ሰላም ጤና ይስጥልኝ። እንኳን ወደዚህ ቻናል በሰላም መጣችሁ። ስሜ ቤዛ አስራት ይባላል። Certified public accountant ነኝ፣ CPA፣ እንደዚሁም ደግሞ certified personal finance educator እና coach ነኝ። Personal finance ን በተመለከተ ወጣቶችን፣ አዋቂዎች እንዲሁም ልጆችን ማስተማር ከፍተኛ ፍላጎት አለኝ። በዚህም ምክንያት የተለያዩ ቦታዎች በመሄድ high school ተማሪዎችን እንዲሁም ወጣቶችን፣ አዋቂዎችን ከዚህ በፊት በተለያየ ሁኔታ አስተምሬያለሁ። አሁን ግን የበለጠ ህብረተሰቡን ደግሞ ለመድረስ ይህንን ቻናል ከፍቻለሁ። ያው ሁላችንም እንደምናውቀው personal finance እዚህ አሜሪካ ውስጥ እንደ አንድ subject የሚሰጥ አይደለም፣ በአብዛኛው ትምህርት ቤት ውስጥ ማለት ነው። በዚህም ምክንያት ብዙ ተማሪዎች ኮሌጅ ጨርሰው ሲወጡ ስራ ያገኛሉ። እንዲሁም high school ተማሪዎች part time ስራ ይሰራሉ። ግን እንዴት አድርገው የሚያገኙትን ገንዘብ manage እንደሚያደርጉ በቂ የሆነ እውቀት የላቸውም። በዚህ ምክንያት እንዴት በጀት ማድረግ እንዳለባቸው፣ እንዴት ለአጭርና ለረጅም ጊዜ ማጠራቀም እንደሚገባቸው፣ እንደዚሁም ደግሞ credit card ዕዳ ውስጥ እንዳይገቡና ከገቡም ደግሞ እንዴት መውጣት እንዳለባቸው ይህንን እውቀቶችን በቂ የሆነ እውቀቶችን አያገኙም ማለት ነው። እንዲሁም ደግሞ አዋቂዎችን ብንመለከት እያንዳንዳችን ለረጅም ጊዜ በስራ ላይ የቆየን በቂ ግንዛቤ ስለሌለን አብዛኛው ሰው paycheck to paycheck ነው የሚኖረው። በቂ የሆነ saving አይኖረንም። እንደገና በብዙ ዕዳ ውስጥ ነው አብዛኛው ሰው የሚኖረው እና ይሄ ለ immigrant ብቻ ሳይሆን እኛ ከሌላ ሀገር የመጣን፣ አሁን እኛ ከኢትዮጵያን የመጣነው፣ ለ immigrant ለሆንነው ብቻ ሳይሆን እዚህ አሜሪካ እንኳን ተወልደው ላደጉ ሰዎች ይሄ financial illiteracy እንደ pandemic ነው፣ እንደ ወረርሽኝ ማለት ነው እና መፍትሄ ሊገኝለት የሚገባ ነው። እና እኔም ከዛ ውስጥ ደግሞ በማውቀው እውቀት contribute ማድረግ ስለምፈልግ ህብረተሰቤን በዚህ አቅጣጫ ለማስተማር ነው ይህንን ቻናል የከፈትኩት። Financial Wisdom በተባለው ቻናሌ ስለ personal finance፣ ስለ saving፣ ስለ budgeting፣ retirement planning እንዲሁም ደግሞ business owner ለሆናችሁ ስለ tax፣ accounting፣ cash flow system በተመለከተ ትምህርቶችን እሰጣለሁ ማለት ነው። በዚህ ቻናል እንደምትከታተሉኝ ተስፋ አደርጋለሁኝ። መጀመሪያ መስጠት የምፈልገው ማሳሰቢያ፣ ምንም እንኳን certified public accountant ብሆንም እዚህ ላይ share የማደርገው information ትምህርታዊና just information እንጂ legal advice አይደለም ማለት ነው። ስለዚህ ጥያቄ ወይም specific የእናንተ situation professional ሰው ፈልጋችሁ ወይም ደግሞ tax accountant ኣችሁ እንድትጠይቁ አሳስባለሁኝ። ይህን ያህል ራሴን ካስተዋወቅኩኝ ቀጥታ ዛሬ ይዤላችሁ ወደ መጣሁት ትምህርት አልፋለሁኝ። ዛሬ የማተኩረው ወቅታዊ ጉዳይ በሆነው ላይ ነው። እሱም Paycheck Protection Program ወይም PPP loan new guidance ወጥቷል። I hope ሁላችሁም አብዛኞቻችሁ በተለይ business owner ለሆናችሁ ነው ይሄ የሚመለከተው። እንደሰማችሁ ተስፋ አደርጋለሁኝ። ያንን በተመለከተ ማን ማመልከት ይችላል፣ ምን ያህል ነው ማመልከት የሚቻለው፣ requirement ኡ ምንድን ነው፣ የመሳሰሉትን ጥያቄዎች የሚመልስ ትምህርትን ያዘጋጀሁት። ያው ጎንበስ የምለው note ኤን refer ለማድረግ ነው። ብዙ information ስለሆነ አንዳንዱን እያየሁኝ እያነበብኩኝ ነው የምነግራችሁ ማለት ነው። ያው አብዛኞቻችሁ እንደሰማችሁት ይሄ Paycheck Protection Program PPP loan አዲስ ህግ ወጥቷል። December 27 ላይ የ Consolidated Appropriation Act of 2021 ህግ ፕሬዚዳንቱ ፈርሞ አጽድቀውታል እና ከዛ ውስጥ የሚያጠቃልለው ወደ 900 ቢሊየን የኮቪድ stimulus package ነው። ከዛ ውስጥ ደግሞ ወደ 284 ቢሊየን የሚሆነው ለ first እና ለ second draw PPP loan ወይም Paycheck Protection Program ብድር ለሚወስዱ ነው ማለት ነው። ይሄ ሁለተኛው PPP loan ወይም refer ሳረገው እዚህ second draw ነው የሚሉት እነሱም፣ second draw ወይም ሁለተኛ ጊዜ የሚወጣው ይህ የ PPP loan ከመጀመሪያው ጋራ በፊት March 27 ላይ ነበር። መጨረሻ ላይ ሁላችሁም እንደምታስታውሱት August 8 ላይ expire አድርጎ ነበረ። Requirement ኡ የሚጠየቀው documentation ኑም አብዛኛው ነገሩ በጣም ተመሳሳይነት አለው። ለየት የሚያደርጉት ነጥቦች ምንድን ናቸው? አንደኛ ሰራተኛ ቀጥራችሁ የምታሰሩ ከሆነ በፊት 500 ነበረ፣ 500 ሰራተኛ እና ከዛ በታች፣ አሁን 300 እና ከዛ በታች ሰራተኛ ለሆኑ ብቻ ነው second draw PPP loan የሚሰጠው። እንደገና ደግሞ በመጀመሪያ የወሰዳችሁትን ብድር ይህን የ PPP loan በሙሉ ተጠቅማችሁ ከጨረሳችሁ ወይንም ደግሞ ይህንን ሁለተኛ ብድር ከመውሰዳችሁ በፊት በሙሉ መጨረስ የምትችሉ ከሆነ ነው። እንደገና ደግሞ የመጀመሪያውን ብድር ለተመደበለት ወጪ ብቻ ከዋላችሁት፣ eligible expenses ላይ ለምሳሌ ወስዳችሁ ለ personal ነገር፣ ለግላዊ ጥቅም ከዋላችሁት፣ የግላችሁን mortgage ከከፈላችሁበት ወይም ሌላ ሌላ ነገር ካረጋችሁበት qualify አታደርጉም ማለት ነው። ለ rent ከተጠቀማችሁበት፣ ለሰራተኛ ከከፈላችሁበት፣ utility ከከፈላችሁበት ያ ትችላላችሁ ማለት ነው። ሌላው ደግሞ አራተኛው requirement ኡ 25% ወይም ከዛ በላይ ያገኛችሁት የቢዝነስ ገቢ ከቀነሰ ማለት ነው። ይህ ማለት ከ2020 quarterly አንዱ ለምሳሌ የመጀመሪያው quarter ወይም ሁለተኛው quarter June ላይ ያለው income ኣችሁ ከ2019 June ላይ ሲወዳደር የዛ የ quarter ኡ በ25% ወይም ከዛ በላይ ገቢያችሁ ከቀነሰ ወይም ደግሞ 2019 ላይ ቢዝነሳችሁ fully operated ያደረግ ከነበረ፣ ቢዝነስ ላይ ከነበራችሁ አመቱን ማወዳደር ትችላላችሁ። የ2020 እና የ2019ን ማነጻጸር ትችላላችሁ እና በ2020 ገቢያችሁ ከ25% በላይ ከቀነሰ ለዚህ ለሁለተኛው PPP loan qualify ታደርጋላችሁ ማለት ነው። ግን ቢዝነሳችሁ በ2019 ላይ fully operated ካላረገ፣ ነገር ግን በ February 15 2020 ላይ ማለት ነው ቢዝነሳችሁ ስራ ላይ ከነበረ እናንተንም ይሄ ይመለከታል። 2019 ስለማይኖራችሁ compare የምታደርጉት፣ የምታነጻጽሩት የመጀመሪያውን quarter March ማለት ነው፣ end of March ያለውን ገቢያችሁን ከሁለተኛው፣ ከሶስተኛው እና ከአራተኛው quarter ጋር 2020 ካለው ገቢያችሁ ጋር አነጻጽራችሁ የመጀመሪያው quarter በ25% በታች ከቀነሰ እናንተም ማመልከት ትችላላችሁ ማለት ነው። Revenue ሲባል 25% reduction ገቢ ሲባል ምንድን ነው? Cash basis እና accrual basis አለ። እሱ ያው አብዛኞቻችሁ self employed ከሆናችሁ ወይም Schedule C filers ከሆናችሁ cash method ነው የምትጠቀሙት። ማለትም ልክ cash ስትቀበሉ ገቢያችሁ ነው፣ cash ደግሞ ስትከፍሉ ወጪያችሁ ነው። Accrual basis ከሆነ ግን የግዴታ cash involve ላያደርግ ይችላል። Service perform ካረጋችሁ ገቢ ብላችሁ ስለምትመዘግቡ ማለት ነው። እና ገቢ የሚባለው depending on accrual basis ከሆናችሁ በ accrual ያገኛችሁትን ገቢ ማለት ነው። Cash ከሆነ cash የተቀበላችሁትን ያወጣችሁት ማለት ነው። ስለዚህ Cash basis ከሆናችሁ የተቀበላችሁት cash ገቢ ነው ማለት ነው እና ያንን ነው የምታወዳደሩት ማለት ነው። ሁሉንም ነው የሚያጠቃልለው እዚህ ጋር የሚለው sales of products or services፣ የምትሸጡት አገልግሎት ሊሆን ይችላል ወይም product ኦች የምትሸጧቸው፣ interest፣ dividend ያገኛችሁት፣ rent ያገኛችሁት፣ ኮሚሽን የተቀበላችሁት ካለ ያንን ሁሉ ያካትታል ማለት ነው። ግን return የተመለሰ እቃ ካለ ያንን ትቀንሳላችሁ ማለት ነው። ሌላው ደግሞ የመጀመሪያውን PPP loan forgive፣ አንዳንድ ሰው ይሄ ጥያቄ ያለው forgive ከተደረግኩኝ ሁለተኛው መጠየቅ እችላለሁ ወይ ነው። ይቻላል። የመጀመሪያውን PPP loan forgive ብትደረጉ መቀበል ትችላላችሁ። ምን ያህል ብድር ነው መውሰድ የምትችሉት? ይሄ ልክ ከበፊቱ ጋር ተመሳሳይነት አለው። 2.5 ሲባዛ በ monthly average monthly payroll cost ማለት ነው። ስለዚህ 12 ወር ከሆነ እሱን የአንድ ዓመት payroll cost ወይም የሰራተኛ ደሞዝ ከሆነ ሲካፈል ለ12 ሲባዛ በ2.5 ማለት ነው። ነገር ግን ሬስቶራንት ካላችሁ ወይም ሆቴል ከሆነ ቢዝነሳችሁ 3.5 ነው ማለት ነው። ከፍ ያለ ነው። አብዛኛው restaurant owner ኦች እና ሆቴሎች በጣም ስለተጎዱ በዚህ pandemic ለነሱ more ነው የሚሰጠው በዚህ second draw PPP loan ማለት ነው። እና 3.5 ሲባዛ በ average monthly payroll ነው። Payroll cost ኡን calculate ለማድረግ ወይም ይሄንን የ2.5ቱን 2019ን መጠቀም ትችላላችሁ። Calendar year ኡን አንድ አመት ወይም ደግሞ የ2020ን መጠቀም ትችላላችሁ። ይህን ብድር ለማመልከት የመጨረሻው ቀን March 31 2021 ነው ማለት ነው። ስለዚህ ከ3 ወር ያነሰ ጊዜ ነው ያለው። ሁለተኛው second draw PPP loan documentation፣ ምን ምን documentation submit ማድረግ ይኖርብናል ወይም ማቅረብ ይኖርብናል የሚል ጥያቄ ካላችሁ documentation ኑ ተመሳሳይ ነው። በተለይ የመጀመሪያውን loan ለወሰዳችሁ ሰዎች አዲስ አይሆንም፣ ግን የ documentation requirement የለውም። የማይኖርበት ምክንያቶች አሉ። የመጀመሪያው payroll cost ኡን ወይም ይሄ የደሞዙን calculate ስታደርጉ 2019ን ከሆነ የተጠቀማችሁት ማለት ነው። እናም ደግሞ አበዳሪያችሁም the same ከሆነ፣ ለምሳሌ Bank of America ን ከሆነ የተጠቀምኩት እና 2019ን ከሆነ የወሰድኩት calculate ለማድረግ ለ PPP loan ምንም documentation አያስፈልገኝም። Already information በሙሉ lender ኡ ጋር አለ ማለት ነው አይደለ? ስለዚህ ይሄ documentation አያስፈልገውም። ግን ለምሳሌ 2020ን ብጠቀም አሁን ለ second row እና ሌላ አዲስ አበዳሪ ጋር ብሄድ documentation ያስፈልገኛል። ከ150 ሺህ የበለጠ ከሆነ ገቢያችሁ 25% ወይም ከዛ በላይ የቀነሰበትን መረጃ ማቅረብ ይጠበቅባችኋል። ከ150 ሺህ በላይ ብድር የምትወስዱ ከሆነ ቅድም የተናገርኩት ማለት 25 ሺህ በ25% ገቢያችሁ የቀነሰበትን ለምሳሌ tax return ኣችሁ ሊሆን ይችላል፣ financial statement ወይም bank information፣ bank statement ማቅረብ ይጠበቅባችኋል። ከ150 ሺህ በታች ከሆነ ግን ብድሩን ስትጠይቁ ምንም document አይጠይቃችሁም SBA። ነገር ግን በኋላ ላይ forgive ይደረግ ወይም ይሄ እዳ ይሰረዝልን ብላችሁ ማመልከቻውን ስታመለክቱ ያኔ okay 25% ገቢያችን ቀንሷል ያላችሁበትን አቅርቡ ይባላል። ስለዚህ ከአሁኑም የምመክራችሁ ምንድነው፣ ሂሳባችሁን ያልዘጋችሁ፣ በተለይ የ2020ን Schedule C filer የሆናችሁ ወይም S corporation፣ partnership፣ አሁን it's good time ቶሎ ያንን ሂሳባችሁን ሰርታችሁ compare እንድታረጉ ማለት ነው። 25% መቀነሱን ካላወቃችሁ ይሄንን ማመልከት ስለማይቻል ማለት ነው። ያው ቅድም እንደገለጽኩት የሚያስፈልገው tax return ወይም tax form ነው። ከሌላችሁ ደግሞ financial statement ኦች፣ quarterly financial statement ኦች ወይም ደግሞ bank statement ማቅረብ ይቻላል ማለት ነው። ፋይል ማድረግ የምታደርጉበት form 2483-SD ነው። ያው በፊት ያበደራችሁን አበዳሪ contact ማድረግ ትችላላችሁ። ባንክ ወይም ደግሞ any financial institution ደውላችሁ ልታናግሯቸው ትችላላችሁ። PPP loan forgiveness eligible expenses ቅድም mention አድርጌዋለሁኝ፣ ግን የበለጠ አሁን በዚህ በአዲሱ በተፈረሙ ህግ ላይ አዳዲስ ነገሮች ስላሉ እሱን መግለጽ እፈልጋለሁኝ። ብድሩን ከተቀበላችሁ በኋላ forgiveness application ወይም ደግሞ ብድራችሁ እንዲሰረዝ apply ታደርጋላችሁ ማለት ነው። እና ለዛ apply ስታደርጉ ሙሉ በሙሉ እዳው እንዲሰረዝ የምትፈልጉ ከሆነ ወጪው መሆን ያለበት at least ቢያንስ ማለት ነው 60%ቱ payroll ላይ መሆን አለበት ወይም የሰራተኛ ደሞዝ ላይ ነው። ዋናው ዓላማ የዚህ የ Paycheck Protection Program ሰራተኞች ከስራ እንዳይባረሩ ነው አይደለ? እንዳይቀነሱ ወይም ተቀንሶ unemployment ላይ እንዳይሆኑ ቢዝነሶችን የማበረታቻ ብድር ስለሆነ 60%ቱ እዚህ ላይ ብቻ መውጣት አለበት ማለት ነው። ሌላው ደግሞ የ office rent የምትከፍሉ ከሆነ እሱ apply ያደርጋል። የ mortgage interest principal ኡን አይጨምርም፣ ግን interest የምትከፍሉ ከሆነ እሱን ይጨምራል። Utilities ለምሳሌ ለጋዝ፣ ለኤሌክትሪክ የምትከፍሏቸው የውሃ እነሱን ይጨምራል። አዲስ የተጨመሩት ወጪዎችና እነዚህ ናቸው። ለመጀመሪያውም ለሁለተኛውም ብድር ለመሰረዝ የሚጠቅሙ የወጪ አይነቶች ማለት ነው። Covered operations expenditure such as business software, cloud computing፣ ለ business software አሁን አብዛኛው ሰው በተለይ ከቤት ነው የሚሰራው፣ remotely ነው። ለዛ ለዛ የወጡ ወጪዎች፣ እንደገና ደግሞ property damage የሆነባቸው፣ በተለይ ባለፈው summer ላይ በነበረው ሰላማዊ ሰልፍ ንብረታቸው ለጠፋባቸው እና insurance cover ላላረጋቸው የዛ የዛ expense ኦችንም ይጨምራል። እንደገና supplier cost፣ አስፈላጊ የሆነ ለቢዝነሳችሁ የሚያስፈልግ supplier ላይ supplies የገዛችሁበትን ይጨምራል። እንደገና ደግሞ covered worker protection፣ ለምሳሌ health screen የሚደረግ ከሆነ፣ አሁን አብዛኛው ቦታ ስንሄድ screen አድርገው ነው፣ temperature ኣችንን check አድርገው ነው። እንደገና ማስክ ግዴታ ነው። ለነዛ ለነዛ የወጡ ወጪዎችን በሙሉ አሁን እዛ forgiveness ውስጥ መጨመር ይቻላል ማለት ነው።
እና ያው ቅድም እንደገለጽኩት እነዚህ የተጨመሩ ወጪዎች መጀመሪያ originally ለወሰዳችሁትም ይሆናል፣ አሁን እንደገና ለምትወስዱትም ለ second draw PPP loan ይሆናል ማለት ነው። እና ያው መርሳት የሌለብን 60 percent ኡ payroll ላይ መዋል አለበት ማለት ነው። አለበለዚያ ሙሉውን forgiveness ላናገኝ እንችላለን። ሌላው ለየት የሚያደርገው እዚህ የሁለተኛው PPP loan ወይም second draw የሚባለው ላይ በፊት ወይ 8 ሳምንት ወይ 24 ሳምንት ነበር covered period። በዛ ጊዜ ውስጥ ነው PPP loan ያገኘነው ማውጣት የነበረብን። አሁን ግን ከ8 ሳምንት ወይም በ24 ሳምንት በሁለቱ መሀል ያለውን መምረጥ እንችላለን ማለት ነው። Flexible አድርገውታል ማለት ነው። አሁን ከዚህ በፊት PPP loan ያልወሰዳችሁ የመጀመሪያችሁ ከሆነ፣ እንደዚሁም ደግሞ ቢዝነሳችሁ በ February 15 2020 ላይ ስራ ላይ ከነበረ ማመልከት ይቻላል ማለት ነው። ይሄኛው አዲስ ለምትወስዱ ማለት ነው። ቅድም የገለጽኩት ከዚህ በፊት ወስዳችሁ ያንን forgiveness file ያላረጋችሁም ያረጋችሁም ሊሆን ይችላል፣ ግን ለሁለተኛ ጊዜ ፋይል ለምታደርጉ ነው። ይሄኛው ግን ለመጀመሪያው ጊዜ ማለት ነው። በጣም ተመሳሳይ ነው ከመጀመሪያው requirement ጋራ፣ ከመጀመሪያው loan የሚጠይቀው መመሪያ ጋራ በጣም ተመሳሳይነት ያለው ነው። Maximum loan ኡ እዚኛው ላይ 10 ሚሊየን ነው። የ second draw ላይ ቅድም የገለጽኩት ላይ maximum መውሰድ የሚቻለው 2 ሚሊየን ነው። Payroll cost ኡ ያ 2.5 ሲባዛ average monthly payroll cost ነው። እንደገና ደግሞ ይህንን documentation ኦች ያስፈልጋሉ። Form 941፣ 941፣ employer quarterly federal tax return የሚባል form accountant ኣችሁን መጠየቅ ትችላላችሁ። እንደገና independent contractor ለሆናችሁ 1099 miscellaneous አብሮ መቅረብ አለበት። እንዲሁም Schedule C ወይም F፣ sole proprietor፣ self employed ለሆናችሁ ደግሞ እነዚህ tax return ኦች ማዘጋጀት ይኖርባችኋል ማለት ነው። ይሄ ሁለተኛው የ PPP loan ለመጀመሪያችሁ ለሆነ ሁሉንም ያጠቃልላል። Sole proprietor ከሆናችሁ፣ independent contractor ከሆናችሁ፣ ቢዝነስ ኖሯችሁ ሰራተኛ ቀጥራችሁ ለምታስተዳድሩ፣ 500 እና ከ500 በታች ሰራተኛ ያለው ከሆነ እናንተንም ይጨምራል። እንዲሁም tax exempt organization ኦች ወይም section 501(c)(3) የሚባሉትን non profit ኦችንም ይጨምራል ማለት ነው። ሌላው በዚህኛው ለየት የሚያደርገው በዚህ በሁለተኛው law ለ minority ወይም underserved፣ veterans እና women owned ለሆኑ ቢዝነሶች የተመደበ ፈንድ አለ ማለት ነው። Economic Aid Act ለአነስተኛ ተበዳሪዎች፣ በተለይም ደግሞ ይሄ low income ወይም moderate income community ውስጥ ላሉ business owner ኦች የተመደበ 15 ቢሊየን ለመጀመሪያ ጊዜ ለሚወስዱ፣ 25 ቢሊየን ደግሞ ለሁለተኛ ጊዜ ለሚወስዱ። ምክንያቱም በፊት አብዛኛው ትልልቅ ኮርፖሬሽኖች ብድሩን እየወሰዱ ቶሎ የጨረሱት ስለነበረ ያንን ለማስወገድ፣ በተለይ ደግሞ minority ለሆኑ፣ አሁን የኛ community minority ነው። ስለዚህ እኛንም apply ያደርጋል እና እንደኛ አይነት ለሆኑ የተመደበ ፈንድ አለ ማለት ነው። ይህንን requirement የምታሟሉት ከ10 ያልበለጠ ሰራተኛ ካላችሁና የምትወስዱት ብድር 250 ሺህ ወይም ከዛ በታች መሆን አለበት ማለት ነው። በዚህም ምክንያት SBA መግለጫ ሰጥቷል። ይኸውም ምንድን ነው? አንዱ ከሰጠው መግለጫ ውስጥ ቀድማችሁ apply ማድረግ እንደምትችሉ ማለት ነው። January 11 ዛሬ ነው። January 12 tomorrow 2 ቀን ቅድሚያ ይሰጣል ማለት ነው። መጀመሪያ application ኑን የሚቀበሉት ከ community financial institution ነው ማለት ነው። ስለዚህም ለሁለተኛም ጊዜ የምትወስዱ ለመጀመሪያም ጊዜ የምትወስዱ የሚያስፈልገውን requirement ኦች ላሟላችሁ ይህንን እድል መጠቀም ነው ማለት ነው። እንግዲህ የዛሬውን ትምህርት በዚህ ላይ አበቃለሁኝ። ስለ PPP loan በተለይም ደግሞ ስለ second draw PPP loan በቂ ግንዛቤ አግኝታችኋል ብዬ እገምታለሁኝ። ጥያቄ ካላችሁ፣ comment ካላችሁ፣ anything ልትተውልኝ ትችላላችሁ። እንዲሁም ደግሞ በሚቀጥለው በሌላ ርዕስ ላይ ይዤላችሁ እንድቀርብ የምትፈልጉት ካለ፣ መማር የምትፈልጉት ነገር comment ልትተውልኝ ትችላላችሁ። በሚቀጥለው እስከምንገናኝ መልካም ሳምንት። አመሰግናለሁ።